ሰሜን ጎንደር ዞን ደባርቅ ላይ የሽንኩርትና የድንች ምርት በማሳውና በአርሶ አደሩ ተዘውትሮ የኑሮ መሰረትም ሆኖ ነበረ። የኋላ ኋላ ግን የስንዴ ሰብልን ከመሬታቸው ሲያዋድዱ ለእነ አርሶ አደር አብተው እንዳለ እንዲሁ ቀላል አልነበረም።
በዘንድሮ ወቅት ደግሞ ስንዴ እንደዚሁ በመስኖ ትዘራላችሁ ብለው ባመጡት ምርታማና ምርታማ እኛም እየለፋን እንገኛለን።
ስንዴ በቅሎ የሚታይም አልመስላቸዋል። ምክንያቱም ሞክረውት ስለማያውቁ አርሶ አደሩ ትንሽ challenge ያደርጋል። እኔ ሽንኩርት ካልሆነ በቀር አንዳንዴ የአዋጭነት ጥናትም ያቀርባል። ሽንኩርት በዚህ ነው የሚሸጠው፣ ስንዴ በዚህ ነው የሚሆነው። ከድካም አኳያም ይሄ ነው። አንድም ደግሞ ኪሳራ ይግጠም ላይ ገጥመንስ ምን እናውቃለን? ተሞክሮ የማያውቅ በመሆኑ በዚህ በጣም ትልቅ ችግር ፈታኝ ነበር።
የልፋታቸውንና የኑሮ ለውጣቸውን ከበጋው የመስኖ የስንዴ ልማት ሊሰበስቡ ሲወጥኑ የደባርቅ ዩኒቨርሲቲ እንዲሁም የዞኑ ግብርና መምሪያ ከውጥኑ እስከ ተግባሩ ከጎናቸው ነበሩ።
የበጋ ስንዴ ስራዎችን በተለይ መስኖ ገብ በሆኑ አካባቢዎች ሰርተን ለማሳየት ሞክረናል። እንግዲህ ይህን ስናሳይ ከማህበረሰቡ ጋር በመረዳዳት ማህበረሰቡ ያልቻላቸውን ነገሮች እኛ በመደገፍ ያስተዋወቅንበት ሁኔታ ነው ያለ። በተለይ አሁን እኛ በሰራንባቸው አካባቢ ስንዴ በመስኖ ሁኔታ ተሰርቶ የሚታወቅበት ቦታ ነው ያለው። በተለይ ደግሞ በበጋው ማለት ነው።
ያለችውን የውሃ potential እና ያለችውን ለመስኖ መዋል ያለባትን ማሳ ለመጠቀም ግን በእጅጉ ከመቼውም ጊዜ በተሻለና በተቻለ መጠን ለመስራት ሞክረናል።
ይህንኑ የበጋ የመስኖ ስንዴ ልማት ለዞኑ ግብርና መምሪያ ከክልል በተዋረድ በ1000 ሄክታር መሬት ላይ እንዲያለማ ኮታ ሲቀመጥለት በአራት ወረዳዎች ላይ 872 ሄክታር መሬት ልየታ ተደረገ። ከዚህ ውስጥም ደባርቅ ዩኒቨርሲቲ የድርሻውን ወስዷል።
ለዚህ ስራ ከአራት በላይ ትራክተሮችን፣ አራት ትራክተሮችን፣ ዘመናዊ ትራክተሮችን ገዝተን ነበርና እኛ ተዘጋጅተንበት ነው የቆየነው። በአጋጣሚ ደግሞ ያው ጦርነቱ የዚህ የህልውና ጦርነቱ ከተጀመረ ጀምሮ አብዛኞቹ የአማራ ክልልም የኢትዮጵያ ክፍሎችም ብዙዎቹ የተጎዱ ከመሆናቸው አንጻር ይህንን የምግብ እህል ለማሻሻልና ከውጭ የሚመጣውን ስንዴ ለማስተካከል በሚል በዳባትና ደባርቅ ሰሜን ጎንደር በሚገኙ ወረዳዎች ዳባትና ደባርቅ ላይ 200 ሄክታር መሬት መርጠን ለመስኖ የሚሆኑትን አዘጋጅተን ነበርና በአጋጣሚ የክልሉ ግብርና ቢሮም ይሄንን እንድንሰራ መንግስትም ይሄንን እንድንሰራ ስለፈቀደ ከኛ ጋር አብሮ እንዲሄድ ተደርጓል።
በዚህ በጦርነቱ አካባቢ ላይ ያጋጥማል ተብሎ የታሰበውን የ production gap fill ለማድረግ ስንዴን በመስኖ እያለማን እንገኛለን። በዚህም እንግዲህ ከሰሜን ጎንደር ከሚገኙ ከወረራ ነፃ ከሆኑ ወረዳዎች መካከል ደባርቅና ዳባትን መርጠን ዳባት አካባቢ ወደ 7 አካባቢ ቀበሌዎችን፣ ደባርቅ ደግሞ ወደ 5 አካባቢ ቀበሌዎችን መርጠን almost ወደ 12 አካባቢ ቀበሌዎችን በመምረጥ ከ195 ሄክታር በላይ ስንዴ በመስኖ የማልማት ስራ እየሰራ እንገኛለን።
ምርጥ ዘር ማዳበሪያ ተልኮልናል። ያም ደግሞ ግብርናዎቹ በዚህ ዝሩ፣ በዚህ እረሙ፣ በዚህ ውሃ ጠጡ እያሉ እየተንከባከቡን ነው። እኛም ደግሞ እየተንከባከብን ነው። እነሱ በሚሉን መሰረት እኛም እየሰራን ያለን።
እንደ ሰሜን ጎንደር ዞን ትግበራ 579 ሄክታር ማሳን በበጋ የመስኖ ስንዴ መሸፈን ሲቻል ከዚያ ውስጥ የደባርቅ ዩኒቨርሲቲ ለማህበረሰቡ በተለይም ለአርሶ አደሩ ድጋፉን ችሮ በጋራ መስራቱ የውጤት ፍንጭ እንደሰጠ ይናገሩለታል።
አሁን ባለው የ growth stage ኡን በምናይበት ሰዓት እና አሁን ይሰጣል ተብሎ በባለሙያዎች የተገመተውን prediction በምናይበት ሰዓት በሄክታር እስከ 42 ኩንታል አካባቢ ይሰጣል ተብሎ ይታሰባል። ይሄም እንግዲህ በቅድመ ትንተናው መሰረት ሌላ constraint ካላጋጠመን፣ ሌላ factor ኦች ደግሞ affect ካላደረጉት እስከ 8190 ኩንታል አካባቢ እናገኛለን ተብሎ ይታሰባል። ይሄ እንኳን አሁን ባለው ዋጋ፣ አሁን ባለንበት በ30 ብር አካባቢ ብናሰላው፣ በጣም በዝቅተኛ ዋጋ ብናሰላው ከ24 ሚሊዮን 570 ሺህ ብር አካባቢ ብር ይገኛል ተብሎ ይታሰባል ማለት ነው።
ዳባትና ደባርቅ አካባቢ ወደ 200 ሄክታሮች ዘርተናል። አሁን almost በመታጨድ ላይ የደረሱ እንትኖች አሉ። ደጋ ደጋው አካባቢ ትንሽ እየቆየ ነው። ገና እንዳያችሁት ገና በመድረስ ላይ ነው ያለው። ነገር ግን ደባርቅ ወረዳ ላይ በለስ የሚባሉ አካባቢዎችና አደባባይ ጽዮን አካባቢ የበሰለና በመታጨድ ላይ የደረሰ እስከ በለስ ላይ እስከ 23 ሄክታር ላይ፣ አደባባይ ጽዮን ደግሞ ወደ 48 ሄክታር almost ready የሆነና በጣም ቆንጆ የሆነ የስንዴ ዝርያ ያለ ማሳ አለ። እንግዲህ ምንድነው አካባቢው ደጋ ከመሆኑ አንጻር ስንዴን በደንብ ማብቀል እንደሚችል ይታወቃል።
አርሶ አደሩም የትላንት ተለምዶውን በዛሬው የበጋ የመስኖ ስንዴ ማሳውን ሸፍኖ የተሻለ ሊያገኝ ከጥረቱና ከተስፋው ጋር ተዛምዷል።
ስንዴ ዘርተን አናውቅም። አባቶች በሚያመርቱት ምርት ድንች፣ ጎመን የመሰሉ በልጋ የመሰሉ ነው የምናውቅ እንጂ ስንዴ የሚባል እስካሁን አናውቅም። አሁን ግን መንግስቱ ተመራምሮ ያመጣልን ስንዴ ምርት ነው በሚለው አሁንም ስንዴ ምርት ተለቆልን እየሰራን ያለን።
አሁን አርሶ አደሩ አሳምነን ከገባንበት በኋላ ጥሩ ምርት ሲያይ በራሱ መነቃቃት እንደቀጠለበትና ከአሁን በፊት ስጠቀምባቸው የነበሩ ምርቶች እንደ ሽንኩርት የመሳሰሉት ነገሮች አድካሚ እንደነበሩ፣ ይሄ ደግሞ ከምርትም ከጥቅምም የተሻለ እንደሆነ ስላመነበት በእርግጠኝነት በቀጣይ አርሶ አደሩ በራሱ ይሄድበታል ብለን ነው የምናስበው። እና ስለዚህ ለአርሶ አደሩ የሚሰጠው ትርጉም ይሄ ከፍተኛ ነው። ምክንያቱም በበጋ ስንዴን ማምረትን ብዙ ጊዜ የተለመደ ነገር ስላልነበረ ማለት ነው። ሽንኩርት ምናምን ነገሮች ነው የሚጠቀሙት የነበረ እና በአካል ሄደን አንዳንዶቹን ስንነጋገር እጅግ በጣም ደስተኛ እንደነበሩ እና ወደፊት በራሳቸው ምንም አይነት እገዛ እንደማይፈልጉ ራሳቸው እንደሚገቡበት ነው የነገሩና ትርጉሙ ከፍተኛ ነው።